ወይ ካልሆነ ሐኪም ቤት እንውሰዳት እንዴ? ቆየች እኮ።
አዎ ኤፉዬ እውነቷን ነው። ብትሄድ ይሻላል መሰለኝ።
ዶክተሮቹ አልፎ አልፎ እንደዚህ እንደሚያደርጋት ነግረውኛል። እስቲ ትንሽ እንያትና የማትነቃ ከሆነ እንወስዳታለን።
በቃ በቃ አትጨነቁ። ይኸው አይኗን እየገለጠች ነው። የኔ ቆንጆ ደህና ነሽ?
ራሴን በጣም ከብዶኛል። ውይ ቆይ ምን ሆኜ ነው? ለምንድን ነው ወደ ቤት ያልሄድነው? እኔ እኮ ማረፍ የፈለግኩት ቤት ሄጄ ነበር።
ነይ እስቲ ቀና በይ።
ሰላም ጤና ይስጥልኝ። እንዴት ናችሁ? የዞማነሽ ዩቱብ ተከታታዮች፣ እኔ ደህና ነኝ እግዚአብሔር ይመስገን። እናንተም በያላችሁበት ሰላምና ፍቅር እንዲበዛላችሁ ምኞቴ ነው ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ መቀላቀል ትችላላችሁ። እንደዚህ አዲስ አዲስ ነገሮችን share የምናደርግበት ይሆናል ማለት ነው። ሐረግ 53 ክፍል ይዤ መጥቼላችኋለሁ። እንግዲህ አብረን እንቆያለን። እንግዲህ ፍቅረኛዋ የድሮ ፍቅረኛ ማለት የድሮ ጤነኛ እያለች ፍቅረኛዋ እንደሆነ አታስታውስም ማለት ነው። የኔ ፍቅር ሲላት አንተ ደግሞ ማነህ? ፍቅረኛ እንደሆነህ ደግሞ አላስታውስም። ሆስፒታል ውስጥ እንኳን እንደዛ ስትንከባከበኝ ምንም ጥርጣሬ አልነበረኝም ይመስለኛል። ሲያሳይሽ ሲያስጎበኝሽ ማስታወስ የምትችይ ይመስለኛል። ስላንቺ የሰማሁት ነገር እውነት ነው እንዴ ብላለቻት አሳዳጊዋን። ባለትዳር ወንድ ያውም ደግሞ የእህትሽን ባል እንዴ ባትወልጂውም እንደውም እህቴ ነሽ እናት አይደል እንዴ? በእሷ ላይ እንደዚህ ታደርጊያለሽ? የቤተሰቦቻቸውን ውለታቸው የምትመልሽ እንደዚህ ነው ብላ አለቻት። ለካስ ሰው ማህበረሰቡ ውሎውን ይመስላል የሚባል ትክክል ነው ብላ ትላለች። በዚሁ ከቀጠለ ይህ ቤት መበጣበጡ ነው ትላለች። ውስጤ ግን እንኳን ፍቅረኛ ያለኝ ነበርና ምንም እንደሌለ ነው ነግሬ ውስጤ ብላ ትለዋለች። ይኸውልሽ የኔ እህት እኔ በጣም ነው የምወድሽ፣ አንቺን አሳልፌ የምሰጥሽ ይመስልሻል ብሎ ይላታል። ወንድሟን ደግሞ በጣም ስለምትወደው ስለምታከብረው የእሱ ፍላጎት በጣም ነው ማሟላት ደስ የሚላት። አባቱ ጨለማ ውስጥ አስገብቶ እንደፈለገው የሚቀጠቅጠው እሱ ናታን አይደለም። አሁን ግን ፊት ለፊት በፊት ለፊት ሁሉም መስዋዕትነት መጋፈጥ የምሞትላት እህቴ የምወድሽ አንቺ ነሽ እጋፈጣለሁ ብሎ እያላት ነው። ከዛ ብላ ተዘቅበትና ከማልቀስና የየትኛውን ውሳኔ በራስ መወሰን አትችልም፣ ፍርሃትህ ደግሞ በየትኛውም ውስጥ ብትሆን አይለቅም ብላ ትመለሰውላታለች። ነይና ባለፈው ያሳለፍናቸውን ትዝታዎች እናሳልፍልሻለን ብሎ ይላል። ሰው እንዴት በዛ ደካማ ጎኑ ይታጠፋል? ይሄ ጨረቃ የብቻሽን እያወራሽ ነው እንዴ? አይ የነ ቤዛ ነገር ገርሞኝ ነው። እነሱ ያልሆነ ነገር እየነገሩ ጭንቅላቷን መርዘዋታል። እኛ ደግሞ በፈጣሪ ማመን ነው። ፈጣሪን ካመነ ሁሉን በፈጣሪ ካመነ ሁሉን በፈጣሪ እናሸንፋለን ብላ ትላለች። እሱስ ልክ ነሽ ይላታል። አብሬ የመጣሁት ወንድሜ በራሱ መወሰን ማይችልና በእኔ ግን በጣም አይደራደርም እና እሱን ስለማምነው ለዛ ነው እሺ ብዬ የመጣሁት። እዚህ ጋር በጣም ብዙ ነገር እያወሩ ነው። ነገሮችን እነግርሻለሁ። እንዴትም ሆነ እንዴትም እሷን ማስወገድ አለብኝ ብላ እያለ ነው እያወሩ ነው። በእውነት በጣም ለእኔ ያላቸውን አመለካከት እንዲቀይሩ ማድረግ ነው። እሱን እንዳደርግ ማንም ሰው እድሉ ናት። በገዛ ቤቴ እነሱ ቤተሰባዊነትን መስርተው ቁጭ ብለዋል። እኔ ግን ክፍል ውስጥ ብቻዬን ቁጭ ብያለሁ። ኤፍራታ ከሌለች ደግሞ ሁሉም ሰው ወደ እኔ ያደርጋል። እዚህ ጋር በጣም ስለ ፍቅር እያወሩ ነው። እዚህ ጋር ስለ ድሮ ፍቅር እያወራት ነው። ፍቅራቸውን እየተገላለጡ ነው። በጣም ደስ ይላል። ትንሽ ትንሽ እያስታዋሰች ነው በነገሬ ላይ ግን ሙሉ ለሙሉ እንደምትድን በጣም እርግጠኛ ነኝ። የእውነት አንዳንዴ ወንድሜ በጣም ስለሚወደኝ በእኔ አይደራደርም። ለዛ ነው እሺ ብዬ የመጣሁት። እናንተ የደበቃችሁ ነገር ምን እንደሆነ ማወቅ እፈልጋለሁ። አሁን ሁሉንም ነገር ብነግርሽ ጭንቅላትሽ ይጨናነቃል። ቀስ በቀስ አንዳንድ ቦታ እየወሰድንሽ ታውቂያለሽ። ሁሉንም ነገር ካላወቁልሽ ደግሞ ራስሽን አታጨናንቂ የኔ ፍቅር እያላት ነው። እነዚህ እነ ዱልት መጡ፣ እነ ዱልት። ይቺ ልጅ አቤት አቤት አቤት! እንዴት ሰው ለራሱ ጥቅም ብሎ ሰውን ግን ይገላል? ግን በጣም በጣም የእውነት በጣም እዚህ ጋር ግን ጥሩ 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 እያሰበች አይደለም። ጥሩ አይደለም ራስ ወዳድ መሆን። አንዳንዴ እኮ እግዜር ይቀጣ ነው። አቤት ምስን እንዳደርግ ማንም ሰው እድሉን እንዳይሰጥ፣ ሁሉም ሰው ለብቻዬ ነው የተወኝ። ይቺ ጓደኛዋ እንኳን ጥሩ ጥሩ ነገር ብትመክራት ምን አለበት? አንዳንዴ እኔ ግን የዚህ ሁላ ምክንያት ደግሞ ኤፍራታ ነች። ወደ እኔ ሁሉም ሰው ሀሳቡን ወደ እኔ ያደርጋል። ያፌት ደወለ። ያፌት ግን ምን ሆኖ ነው? በዚህ ሰዓት ምን ሆኖ ነው የሚደውለው? እሺ አንሺውና አንሺውና በቃ ምን ልሽ ነው? አንሺውና ጠይቂው። ካነሳውት ወይ ሌላ ችግር ይፈጥራል። እሺ አንቺ እንደፈለግሽ። እኔ የከፋ ችግር ውስጥ እንዳገቢ ነው። በቃ መቼም ምን አይተወኝም ነበር። ብዙ ስቃይ እኮ አድርሶብኛል። ካስገድዶ መድፈር የማይተናነስ ነገር። አሁን በፈልገው ነው የሚደውልልኝ። እኔ የምልሽ ይህ ሁላ ነገር ካደረሰብሽ በኋላ ዝም ብሎ ሲተውሽ ምንም አልጠየቅሽውም? ሲናደድ በእኔ ነው ንዴቱን የሚወጣው። እናታን አንቺን ስለሚያፈቅርሽ፣ አሁን ግን አንቺን እንደማያፈቅርሽ ሌላ ሴት እንደሚያፈቅር አውቄያለሁ። ከዚህ በኋላ አንቺ የኔ መጫወቻ አሻንጉሊት ነሽ። ነይ ስልሽ ትመጫለሽ፣ ሂጂ ስልሽ ትሄጃለሽ። አለበለዛ እኔ ጋር ያሉትን ሚዲያ እለቃቸዋለሁ፣ ሁሉንም ነገር እነግረዋለሁ እያለ ያስፈራራኛል። ቆይ ከዚህ በፊት ሴት ነው የምተዋወቁት? ብቻ ሁሉም ነገር የናታን ጋር ስም አለበት። እስካሁን ያለሁበትን ነገር ወስጄበታለሁ፣ ፍራታንም ወስድበታለሁ እያለ ነው። ቀጣዩ ፍራታ ናት ማለት ነው። ቀጣዩ ፍራታ ናት ማለት ነው። እዚህ ጋር መጣ። አቤት ተንኮል ለማሰብ በቃ ቁጭ ብሎ ግሩል ሰቅሎ፣ ኧረ በጣም የሚገርመው። ኧረ ኔትወርክ ደግሞ። እሺ አለቃ፣ ምን ማለት ነው? በጣም የተናደድክ ትመስላለህ። ይልቅ ያልኩህን ነገር እንዴት አደረክ? እስካሁን አላለቀም? ኧረ አልቋል። ቤቱንም አዘጋጅቼ ጨርሻለሁ። አንተ የሚጠበቀው በዚህ ቀን ይሁን ማለት ብቻ ነው። ቀኑ ግድ የለም 3 ቀን 4 ቀን ይቆይ። ግን ያገኛቸው ልጆች እንዴት ናቸው? ተማመንባቸዋለህ? በሚገባ ሚስት የምትሆነዋን በደንብ ታውቃታለህ። ልጁም በጣም ጎበዝ ነው። ምን ተማመንባቸው ናቸው። እስተዛው እንዲለማመዱ አገናኝቻቸዋለሁ። በጣም ጥሩ። ናታን ሰለሞን ልቤን ጎትቼ ማወጣበት ጊዜ ደርሷል። ያሉበት ቦታ ይቀየሩ። ስንት ጊዜ ይሆናችሁ? ከአንድ ቦታ ላይ ከአንድ ሳምንት በኋላ ባይቆዩ ጥሩ ነው። በጣም ጓደኝነት የመነሰረቱ ካሉ ማለያየት ይኖርብናል። አሁን ራሱ የናታና የቢናም አንድ ላይ መሆኑ እንዴት እንዳሳሰበኝ ወይ ማለያየት ያለብን እናለያያቸው። ታውቃለህ፣ ናታን ሲያለቅስና ሲሰቃይ ማየት ብቻ ነው የምፈልገው። ያን ቢኒያም ደግሞ አናዶ ያሳለፍነው የልጅነት ጊዜ በቅጣት ብቻ እንዲታለፍ አረጋለሁ። በአሁኑ እንዳይነሱ አድርገን እንጥላቸው። እንዳልኩክ 5 ቀን 4 ቀን ብቻ ታገሰኝ ነው ወይስ እዚህ ቤት ውስጥ ለማድረግ ፈልገሃል? ቤት ውስጥ ቢሆንም በቂ ነው ስትል ስለነበረ ባለፈው። ቆይ በኋላ እሱን እነግርሃለሁ። ሌላው ከሴቶች ላይ ቅሬታ እየቀረበ ነው። አንዷ ከአንተ ነው ያረገዝኩት ብላ እያስፈራራችው የነገር። ውድ ደንበኞቼ እንግዲህ የዛሬ ቪዲዮአችን በዚህ ያበቃል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላምና ፍቅር ይብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ቀጣይ ቪዲዮ እስከምንገናኝ bye bye። ውዶቼ ለዚህ ቻናል አዲስ ከሆናችሁ እንደተለመደው ቤተሰብ ሁኑ። Subscribe፣ like፣ share እያደረጋችሁ አስተያየት መጻፍ የምትፈልጉ ከሆነ ጻፉልኝ ከታች።